ጓደኝነት፣ ፍቅር፣ እምነት፣ አምልኮና ሙዚቃ የመሳሰሉት ከመንፈሳችን ጋር ቀጥተኛ ግንኙነት ያላቸው ነገሮች የምድራዊ ሕይወታችን ፈርጦች ናቸው። ሰው በእህልና ውሃ ብቻ አይኖርም እንደተባለው የሰው ልጅ ከምግብና መጠጥ እንዲሁም ከቁሳዊ ፍላጎት አቅርቦቶች በላይ የመንፈስ ምግብ ይሻል። ይህ ሀቅ ነው። በማንኛውም አይነት የኑሮም ይሁን የእውቀት ደረጃ ላይ የሚገኝ ሰው ከመንፈሳዊ ምግቦች መካከል አጥብቆ የሚሻው ወዶ መወደድን ነው። የሰው ልጅ ሲወድና ሲወልድ የመኖር ጉጉቱ ይጨምራል። ሲያፈቅር አንደበቱ ይጣፍጣል፣ እጆቹም በቸርነት ይፈታሉ፣ ነፍሱ ሐሴትን ታደርጋለች። ምክንያቱም የእውነተኛ ፍቅር መፍለቂያው ምንጭ አንድ ብቻ ስለሆነ ነው። እሱም አምላካችን ፈጣሪ ነው። ችግሩ የፍቅርን ትክክለኛ ትርጉም መረዳት ተስኖን ከክፉ የቅናት ስሜት ጋር ሲቀየጥብን፣ እንዲሁም የፍቅር ደንቆሮ ከሆነ ወይም ከሆነች ሰው ጋር ስንጣመር ህመሙ ብርቱ ይሆናል። የሚያሳዝነው ደግሞ በፍቅር መውደቅ ምርጫ ለመሆኑ ነው። በቃ ጥሶ ከመጣ ማንም ገድቦ የማያቆመው ብርቱ ተዋጊ ነው። እድለኛ ከሆን ከመልካም ሰው ጋር ደስታን፣ ካልሆነም ከአጥፊያችን ፍቅር ጥሎን እንባን ቀለብ እናደርጋለን። ሆኖም ግን አፍቅሮ መጎዳት ሳያፈቅሩ በፍራቻ ከመኖር ይሻላል፣ ሺህ እጥፍ ይሻላል። ስለዚህ ላፈቀረ ልቤ ምላሽ ንቀትና ጥላቻን ብትመግበውም በፍቅር የሚያላግጥ በምንጩ በፈጣሪ ያላግጣል። ቢረፍድም እጁን ያገኛልና። እኔ ግን ሁሌም መልካሙን እመኝልሃለሁ፣ የበደልከኝንም ትቼዋለሁ። ምክንያቱም መሄድህ ግርዶሽን አንስቶልኛልና ነው። ታስታውሳለህ ያኔ አስከፍተኝ የጻፍኩትን ከመስታወሻ ደብተሬ ላይ ዛሬ ላይ ደግሜ ሳነበው ፈገግ አሰኘኝ። እንዲህ ይላል። አልገለጥ አለኝ ተጋርዶ ሰፈሯ፣ ቀረች ከህዋው ላይ ከጠረፍ ድንበሯ። ምን ይሆን የፀሐይ ማፈሯ? ምን ይሆን የጀንበር ማፈሯ? አለ ይርዳው ማየት የጋረደው ልበ ብርሃኑ ይርዳው። አወይ የኔ ፀሐይ የት ናት? ጀንበሬ ወዴት ናት? በብርሃን ሙላት ውስጥ እየኖርኩ የማለዳዋ ውብ ፀሐይ፣ ጸይሟ የአመሻሽ ጀንበር እያሉ የማይታዩ ለምንድን ነው? የኔዋ ፀሐይ ለምን ጠልቃ ቀረች? መች ነው በማለዳ በጎጆዬ ታዛ በመዝጊያዬ ሽንቁር ገብታ ሰላም ተነሺ ብላ የምትቀሰቅሰኝ? መች ነው? መች ነው መንጋቱን የምታበስረኝ? ኧረ ፀሐይ ንጋት አብሳሪ ወዴት ናት? በፍቅር የሚዘመርላት የነገን መምጣት የዛሬን ማለፍ ዘማሪዋ ጠይሟ ጀንበርስ ወዴት አለች? ነይ ፀሐይ ሰማይን አልዳኘው ህዋም አይከሰስ፣ ነይ ፀሐይ እጠብቅሻለሁ ፀሐይ የኔም ቀን እስኪደርስ ብዬ ከትቤ ነበር። እነሆ ግርዶሼ ተገፏል፣ አንተም ሂድ መልካም ጉዞ። የጽጌው መዓዛ የተፈጥሮ ለዛ፣ የነፋሱ ፉጨት የባህሩ ግጭት፣ የፀሐይዋ ጥያሜ ሳየው ተደምሜ፣ ደግሞም የፏፏቴው ጅረት፣ የዛፎቹ ማማር፣ የሳሩ ርዝመት፣ የተራራው ግርማ፣ የፀሐይቱ ሙቀት፣ እጅግ የተዋቡ የሰማይ ከዋክብት፣ ድምቀቱ ውበቱ፣ የባህር የሐይቁ በአፍ ተወርተው ተነግረው ማያልቁ፣ እነዚህን ሁሉ የተፈጥሮ ትንግርት ማድነቅና ማየት ማየትና ማግኘት አንተ ስትሄድ ነው ማስተዋል የቻልኩት። መውደድ መወደድ፣ ፍቅርና እምነት ተዋህዶ በአንድ ሁሉን ያጣጣምኩት ካንተ ስለይ ነው ራሴን ያገኘሁት። እንኳንም ሄድክ እንኳን ቀረህብኝ፣ ይህን ሁሉ ዓለም ነበር ጋርደህብኝ። አንተ ስትሄድ ነው ከልቤ ስትወጣ ሰላም ያለው ኑሮ ከቤቴ የመጣ። ከረፈደ ልትመጣ ነው እንጂ ተፈጥረህስ በሕይወት አለህ ብዬ ስለማስብ ደህንነት ስልጠይቅህ አሁንም ሰላም ላንተ ይሁንና እንደምን እንደምን አለህ? አካልህ እንዴት ነው? አእምሮህስ እንዴት እየሰራ ነው? ውስጥህስ ምን እያሰበ ነው? እኔ ምልህ ይህን ያህል ደጅ ማስጠናትን እንደምን አስቻለህ? ፈልጋ ታገኘኝ ማለትህ ልክ ቢሆንም አንተን ፍለጋ ወጥቼ ያገኘሁት ግን አካሌን እንጂ የልቤን ሰው አንተን አይደለም። የነፍስ ተጣማሪ እኮ አይታወቅም። ከቅርብም ይሁን በሚል በዙሪያዬ ከነበሩት አይተው ከማያውቁትም ይሆናል በሚል በጊዜ አጋጣሚ ከተዋወቅኳቸው መሀልም ፈለግኩ። እረ አንዳንዶቹን በሕይወት ጉዞ ያካትቼ አብሮ ለመጓዝ ጥቂት ተንገታግቼ አንተ እንዳልሆንኩ ሲገቡኝ ተውኩኝ። ይገርምሃል፣ የውስጤ ሰው ለተወሰነ ወቅት የኔ ሰው አልተፈጠረምን? ወይንስ ከዓለም ከሌላኛይቱ ክፍል ይሆን የሚመጣው ብዬ ሳምሰለስል ቆይቼ ነበር። ሆኖም አሁን ላይ ሳስተውል ይህ ሆኖ ሳይሆን አንድ ቦታ ምናልባትም ቅርብ የሆነ የኔ ጉዞ ፍለጋና የአንተ አለመገኘት እንደ ድብብቆሽ ጨዋታ ደስታን ሰጥቶ እየተዝናናበት መስሎኛል። ብዙም ባይሆን ደግሞ በሌላኛው የሀሳቤ ጽንፍ ምናልባት እሱም እኔን ፍለጋ ወጥቶ ሲባክን ተላልፈን ይሆን ብዬ አስባለሁ። ግን ከዚህ ይልቅ በየትኛው ምክንያት ይህን አንተን ፍለጋ መውጣቴን እያወቅ ለውሳኔ ወደ ኋላና ወደፊት በማለት ሁሉ አይነዋጅ ሆኖብህ ነው የሚል ግምቴ ያመዝንብኛል። እና የነፍሴ ተጣማሪ አንተን መፈለጉ መጠበቁ የመጣው ነህ አይደለህም ብሎ ማጣራቱ እጅግ ታክቶኛልና ከነፍሴ እስትንፋስ ባይጣመርም ከልቤ አስተውሎት ጋር የሚስማማውን ሰው ከውስጤ ላስማማ ወስኛለሁና እንደለመድከው መሸሸጊያ ቦታ በመፈለግ ጊዜህን አታባክን። እኔ እንደሆንኩ አንተን ከመፈለግ ጀምሮ መስለውኝ ያኖርኳቸው ውስጥ አንተነትን ስፈልግ ብዙ ጊዜን ሰውቻለሁ። እዚች ምድር ላይ ከዚህ በኋላ ቢረዝም 40 ዓመት እንኳ ብኖር ነው። ለመኖር በጣም ትንሽ ነው። ምክንያቱም የፊቴን ብቻ ሳይሆን የልቦናዬን ዓይንም ከፍቼ ኑሮንና አካባቢዬን እየቃኘሁ ነው። እዚች ምድር ላይ እኮ አንድ ነው የምንኖረው። ምን በወጣኝና ነው አንተን ፍለጋ ዘመኔን የምኖረው? ደግሞም አውቆ የተኛ ቢቀሰቅሱት አይሰማም ሲሉ አልሰማህም? መቼም ሰው ማንነቱን አይለቅም። እንደ ተባዕትነትህ የፍጥረት መጀመሪያ የነበረው አባትህም ስህተቱን በሔዋን አሳሳችነት ማላከኩን ተከትለ ኋላ ዘግይተህ ስትመጣ በራሱ የህይወት ምህዋር ላይ የሚገኘው ልቤ በሩን ሲዘጋብህ እኔኑ እንዳትከሰኝ ለፍለጋ የወጣሁባቸው መንገዶችና አንተን መስለውኝ በልብ ያስጠልያቸው የነበሩት ተባዕቶች ባንተው ላይ ምስክር ይሆኑብሃል። እና ሺህ ዘመን የኖርክ ያህል አንተን ጥበቃ ያሰለቸኝ ሆይ፣ ምንም እንኳ ከመቅረት መዘግየት የሚሉት አባባል ቢኖርም ዘግይተህ ለመምጣትም ዋስትና ስለሌለኝ ቦታህን ልኩ ባይሆንም ለሚጠጋው ሰው ልሰጠው ወስኛለሁ። ስለዚህ ከረፈደ ብትመጣም ሲስሙሽ ምን ያሉሽ ሲጎትቱሽ እንዲሉ ስለሚሆንብህና ቦታም ስለተያዘ በተራ ለአቻ ፍለጋ ውጣ። እኔስ አንተን ከምጠብቅ መሰልህን ብለምድ ይቀለኛል። ደግሞም ካሁን በኋላ ብትመጣም መጠበቁ ጣዕምህን ነጥቆብኛልና አትምጣ። ቸር ያጋጥምህ። ለዘመናት ጠባቂ የነበርኩ ነኝ። ንባብ በጽዮን አራጋው።
ፍቅር፣ ስሜት፣ ስሌት። ተጻፈ በሰላም ኖላዊ። ቁጣ ቁጣ ሲልህ እኔ ስረጋጋ፣ ለጸብ ስትጋብዘኝ ከሰይጣን ስዋጋ፣ መልካም መልሻለሁ ለክፋትህ ዋጋ። ከክፋትህ ብዛት ከፈላው እንዳሸን ደግነቴ በልጦ ሳፈቅር ኑሬያለሁ እጅግ ብዙ ዘመን። አዎ የኔ አዳም፣ ከበዛብህ መጥፎ ካደረግከኝ ይልቅ በነፍስያ ገብቶ ከልብ የሚጣበቅ ጥቂት መልካምነት ከዚህ ስለሚልቅ፣ ለህይወት መሳካት ለኑሯችን ማማር ምሰሶ በመሆን ግድግዳና ማገር ይሳካል እያልኩኝ ስደክምልህ ነበር ነበር። ይግረምህ አዳሜ፣ እኔ ማለት እኮ ሳቄን ለሳቅህ ገድዬ ደስታህን የምናፍቅ፣ ለበደልህ ምላሽ ለባከነው ልቤ ይቅርታ መጠይቅ ስለወደድኩ ነው፣ ስላፈቀርኩ ነው። እውነት ነው፣ እሙን ነው፣ ሀቅም ነው የኔ ውድ። መስጠትን ነው የማውቅ በፍቅር ዓለም ላይ ሁሌም ስንዋደድ። ለዛም ነው አዳሜ ከኔ ወዳ ያለው አዳም ለእርሷ ሔዋን ቢመስላትም እውነት ልንገራችሁ አፍቅሬያት አላውቅም፣ ልኑር ብዬ እንጂ በህይወት ልጠቀም ስትል እየሰማው እምባዬ አርሶ ተጨመቀ ልብሴ። ታምር ነው ዓለሜ፣ ዛሬም ወድሃለሁ ከውስጤ ከነፍሴ። ከልብ ያፈቀረ ጥልቅ ነው ትዕግስቱ፣ ለጸብ የማይቸኩል እርቅ ነው ስሜቱ። ቢሆንም ቢሆንም በቃ ይብቃ ፍቅራችን ላይሰምር፣ አንድ ሰው አስቦ ሁሌም ላያዛልቅ፣ እንለያይ ውዴ ዘመናችን ሳይሄድ ህመማችን ይራቅ። ሂድልኝ ከፊቴ ይሻላል መራቅ፣ ከኔ መለየቱ እፎይታን ቢሰጥ። ግን እኔ አዳሜ ከራቅክ በኋላ ጭር ካለው መንደር በድቅድቅ ጨለማው በየጎጆው ታዛ ውሾች ሲያላዝኑ የነፋስ ሽውታ ልብን የሚገዛ ሲነፍስ እንደዋዛ ዠው ጭልጥ ባለ እንቅልፍ ተጠምዶ የሀገሩ ሰው ሁላ፣ እኔስ ፈጥጫለሁ ቀልብና እንቅልፌን ነጥቀህ ከኔ ገላ። ንባብ በጽዮን አራጋው።